ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። እግዚአብሔር በመካከላችን አለ። እየሰራው ስላለው ነገር እግዚአብሔርን እጅግ እናመሰግናለን። ስለነበረን ዝማሬ፣ ጸሎት ጊዜ ሁሉ እግዚአብሔር እጅግ የተመሰገነ ይሁን። እግዚአብሔር መልካም ነው። እግዚአብሔር የተመሰገነ ይሁን። ዛሬም እግዚአብሔር መፈለግ በሚል ርዕስ ክፍል 7 ነው የምንነጋገረው። ሁለተኛ ዜና ምዕራፍ 17ን እናወጣና አብረን እናነባለን። ሁለተኛ ዜና ምዕራፍ 17 ከቁጥር 1 እና 2፣ ከዛ ወረድ ብዬ 12 የተያያዘ ስለሆነ ቁጥር 1 እና 2ን ከዛ ከ12 እስከ መጨረሻ ያለውን አነባለሁ። በዚያ ላይ ጥቂት ሀሳብ እናገርና ቁጥር 3 ጀምሮ ያሉትን አንብቤ ደግሞ በዚያ ላይ እናገራለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ልጁ ኢዮሳፍጥ በእርሱ ፈንታ ነገሰ፣ በእስራኤል ላይ በረታ። እርሱም በተመሸጉት የይሁዳ ከተሞች ሁሉ ውስጥ ወታደሮች አኖረ። እንዲሁም በይሁዳ ምድርና አባቱ አሳ በያዛቸው በኤፍሬም መንደሮች ዘበኞቹን አስቀመጠ። ቁጥር 12 አልፈን እንሄዳለን። ኢዮሳፍጥም እያየለ ሄደ። በይሁዳም ምሽጎችና የዕቃ ማከማቻዎችን ከተሞች ሰራ። በይሁዳም ከተሞች እጅግ ብዙ ስንቅና ትጥቅ ነበረው። ደግሞም በቂ ልምድ ያላቸውን ተዋጊዎች በኢየሩሳሌም አስቀመጠ። እነርሱም በቤተሰቦቻቸው ሲመዘገቡ እንደሚከተለው ነው። ከይሁዳ የሻለቃው አዛዦች አዛዡ አይዳና ከ300,000 ተዋጊዎች ጋር፣ ከእርሱም ቀጥሎ አዛዡ ዮሐናን ከ280,000 ጋር፣ ከዚያም ቀጥሎም ለእግዚአብሔር አገልግሎት በፈቃደኝነት ራሱን የሰጠው የዝክሪ ልጅ አማስያ ከ200,000 ተዋጊዎች ጋር፣ ከብንያምም ጀግናው ወታደር ኤሊዳሄ ቀስትና ጋሻ ከያዙት ከ200,000 ሰዎች ጋር፣ ቀጥሎም ዮዛባት ለጦርነት ዝግጁ ከሆኑ ከ180,000 ሰዎች ጋር። እነዚህ እንግዲህ በሙሉ በይሁዳ በተመሸጉት ከተሞች ካስቀመጣቸው ሌላ ንጉሱ ያገለግሉ የነበሩት ሰዎች ናቸው ይላል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። የሁለተኛ ዜና ጸሐፊ ሲናገር ምንድን ነው የሚለው? ሲጀምር ኢዮሳፍጥም በእርሱ ፈንታ፣ ማለት በአባቱ ፈንታ በእስራኤል ላይ ነገሰ ይልና በእስራኤል ላይ እየበረታ ሄደ ይላል። በእስራኤል ላይ እየበረታ ሄደ። እግዚአብሔር አምላክ ተመሰገነ። በምንድን ነው ገና ሲጀምር እየበረታ ሄደ ያለው? የዜና ጸሐፊ ኢዮሳፍጥን እየበረታ ሄደ ያለበት ምክንያት ለምንድን ነው ብትሉ፣ ትዝ ይላችሁ ከሆነ ባለፈው ሳምንት ስንነጋገር የእስራኤል ንጉሥ አባቱ ይገዛ በነበረበት ጊዜ መጥቶ እስራኤልን ከቧል። መጥቶ እስራኤልን ከቧል። እስራኤል ወደ እስራኤል ማነው ወደ ይቅርታ፣ የእስራኤል ንጉሥ ነው ይሁዳን ነው የከበበው። ስለዚህ ከይሁዳ የሚወጣም የለም፣ ወደ ይሁዳም የሚገባ ሰው አልነበረም። ለምን? የእስራኤል ንጉሥ መጥቶ ይሁዳን ከቦ ነበር። እና አሳ ያደረገው ነገር ቢኖር በዛን ጊዜ እርዳታ ፍለጋ ወደ እግዚአብሔር ሳይሆን ወደ ሶሪያ ንጉሥ፣ በደማስቆ ሆኖ ወደሚገዛው ወደ ሶሪያ ንጉሥ ነበር የተላከው። ስለዚህ ያንን የሶሪያ ንጉሥ ላከ። የሶሪያ ንጉሥ ላከ። የሶሪያ ንጉሥ ላከ። ወደ ሶሪያ ንጉሥ ላከ። ከዛ የሶሪያ ንጉሥ ደግሞ ወደ ሶሪያ ንጉሥ እርዳታ ሲፈልግ ሲልክ እንዴት ነው ያደረገው? ከራሱ ቤተ መንግስት ከግምጃ ቤቱ ገንዘብ፣ እንደዚሁም ደግሞ ከእግዚአብሔር ቤተ መቅደስ ገንዘብ አስይዞ ሰዎቹን ላከ። ምንድን ነው ያለው? በአባትህ ንግስና ዘመንና በእኔ አባት የንግስና ዘመን ወዳጅነት ነበር፣ ወዳጅነት ነበር። ስለዚህ ዛሬም በእኛ ዘመን ወዳጅነታችን እንዲቀጥል እፈልጋለሁ። ስለዚህ ከባኦስ፣ ከእስራኤል ንጉሥ ከባኦስ ጋር ያለህን ውል አፍርሳለሁ።
የሶሪያ ንጉሥ ደግሞ ያን ገንዘብ ከተቀበለ በኋላ ከእስራኤል ንጉሥ ጋር የነበረውን ኪዳን ምን አደረገ? ውል አፈረሰ። ከዛ ምን አደረገ? ሄደና እስራኤልን ጦርነት ጀመረ። እስራኤልን ጦርነት ሲጀምር እዚህ ደግሞ የእስራኤል ንጉሥ ምን ያደርግ ነበር? ይሁዳን ከቦ እየተዋጋ ነበር። ይሁዳን ከቦ ይዟል፣ አልተዋጋም፣ ግን ከቦ ይዟል። የሚወጣም የለም የሚገባም የለም። መፈናፈኛ አሳጥቷቸው ነበር። እና አሁን ሲሰማ የእሱ መንግስት ደግሞ እየፈረሰ ነው። ተዋጊ መጥቶበታል። ከእሱ አቅም በላይ የሆነ መጥቶበታል። በዚህ ጊዜ ምን ማድረግ ጀመረ? ይሁዳን መክበቡን ተወና ለመከላከል ወደ እሱ ሄደ። በዛን ጊዜ ኢዮሳፍጥ ማን ነው? ይሁዳ ማን ነው? የይሁዳ መሪ አሳ ያደረገው ነገር ምንድን ነው? ሂዶ ያ ይሰራበት የነበረው material አስመጣና እሱ የሚፈልገውን አይነት ስራ ደግሞ ሰራ። እና ይሄ ቀጥታ የአእምሮ ጥበብ ነው፣ የሰው ጥበብ ነው፣ ሰውኛ ነው። እግዚአብሔርም ደግሞ አዘነ። ያደረገው ነገር ደስታ መልካም አልነበረምና ታላቅ ሰራዊት ኢትዮጵያዊ ዝሪ በመጣበት ጊዜ 1,300,000 ሰረገላ ይዞ በመጣበት ጊዜ በእግዚአብሔር ስለታመነ ድል አድርጓል፣ አሸንፏል። አሁን ግን በሰው ነው የታመነ። ስለዚህ ነቢይ ላከና ያደረግከው የስንፍና ስራ ነው፣ መልካም ስራ አልሰራህም። ስለዚህ የሶርያ ሰራዊት ከአንተ አምልጧል አለ። ስለዚህ አሁን በራስህ ታምነህ በራስህ አይነት መንገድ ስለሄድክ ከዚህ በኋላ ጦርነት ከአንተ አይለይም አለ። በዚህ ጊዜ አሳ በጣም ተበሳጨ፣ ተናደደ። ነቢዩንም ያዘ፣ እስር ቤት አስገባው። አጠገቡ ያሉትን ሰዎች ሁሉ መረበሽ ጀመረ ይላል። ከዛን ጊዜ ጀምሮ ጦርነትም አልተለየውም። እሱም ደግሞ እግሮቹን ታመመ ይላል። በ39ኛው ያገዛዝ ዘመኑ እግሮቹን ታመመ። በታመመ ህመሙ በጸናበት ጊዜ በበረታበት ጊዜም እግዚአብሔርን ሳይሆን ባለመድኃኒቶቹን ፈለገ ይላል። ባለመድኃኒቶቹን ፈለገ እንጂ እግዚአብሔርን ለእርዳታ አልፈለገም ይላል። እና የንጉሥ አሳ ፍጻሜው የሚያሳዝን፣ ባለፈ ሳምንት ስለተናገርኩት ድጋሚ ብዙ አልናገርም። ፍጻሜው የሚያሳዝን ነበር። ጅማሬው ደስ ይላል። እግዚአብሔርን ፊት በመፈለግ ነው የጀመረው። ጣዖታትን ከይሁዳ ምድር ላይ በማጥፋት ነው የጀመረው። እግዚአብሔር ደግሞ ደስ ብሎት አብሮ ከእሱ ጋር ሰርቷል። ጠላቱን አሳልፎ ሰጥቶታል። በሚሰራው ስራ ሁሉ ስኬት ሰጥቶታል። በጣም ደስ የሚል አካሄድ እየሄደ ነበር። ነገር ግን በመጨረሻዎች 6 ዓመት ግን ኃይለኛ ውድቀት ነው የወደቀው። እና ኢዮሳፍጥ ብላቴናው መንገስ በጀመረ ጊዜ የ35 ዓመት ወጣት ነው። የ35 ዓመት ወጣት ነው። የአባቱን የንጉሥ አሳን ስኬቱን ድሉን ያውቃል፣ ውድቀቱንም ያውቃል፣ ሁለቱንም ያውቃል። ምን ሲሆንለት ስኬት እንዳገኘ፣ ምን ሲያደርግ ደግሞ ውድቀት እንደገጠመው ሁለቱንም ያውቃል። ስለዚህ ለውድቀቱ ምክንያት የሆነው ደግሞ የእስራኤል ንጉሥ ባኦስ ነው። መጥቶ ዘጋበትና መፈናፈኛ አሳጣ። አንዳንዶች ለውድቀት ምክንያት ይሆናል። ስለዚህ ለይሁዳ ንጉሥ ውድቀት ምክንያት፣ መሰናከል ምክንያት፣ ሩጦ ሩጦ የሩጫው ፍጻሜ ላይ ለውድቀቱ ምክንያት የሆነው የእስራኤል መሪ ባኦስ ነው። ስለዚህ ኢዮሳፍጥ ሁለቱንም ያውቃል እና ንግስና ሲጀምር፣ በአባቱ ፈንታ ንግስና ሲጀምር በመጀመሪያ ያደረገው ነገር ቢኖር በእስራኤል ላይ በረታ ይላል። ብርታቱን ያሳየው በእስራኤል ላይ ነው። ጉልበቱን ያሳየው በእስራኤል ላይ ነው። ምክንያቱም እሱ አሁንም ካልበረታ ደግሞ የአባቱ ዕድል እንደሚገጥመው ያውቃል። ስለዚህ ጉልበቱን ያጠነከረው በእስራኤል ላይ ነው። በእስራኤል ላይ ምን አይነት ብርታት አሳየ ብንል አሁን ያነበብነው በመጀመሪያ ያደረገው ምንድን ነው? ሲጀምር እርሱም በእስራኤል ላይ በረታ ይልና እርሱም በተመሸጉት የይሁዳ ከተሞች ሁሉ ውስጥ ወታደሮች አኖረ። እንዲሁም በይሁዳ ምድርና አባቱ አሳ በያዛቸው በኤፍሬም ምድሮች ዘበኞቹን አስቀመጠ ይልና ከቁጥር 12 ጀምሮ ነው ያነበብኩት። ተያይዞ ያለ ስለሆነ ስለ ወታደራዊ አደረጃጀት የሚናገር ቁጥር ነው። ከላይ ይናገራል፣ አልፎ ደግሞ ታች 12 ጀምሮ ይናገራል። ከ12 እስከ መጨረሻ ያነበብኩት ለዚያ ነው መሀል ላይ ዘልጌ። ስለዚህ እዚህ ላይ በሺዎች በመቶዎች የሚቆጠሩ የወታደር አደረጃጀት ታያላችሁ። እነዚህን በአንድ ላይ ስትደምሯቸው የሚሰጧችሁ ቁጥር 1,160,000 ነው።
1,160,000 ኢዮሳፍጥ ገና ንግስና ሲጀምር አደራጀ። ትዝ ይላችሁ እንደሆነ ኢትዮጵያዊ ዝሪ በመጣበት ጊዜ 1 ሚሊዮን ሰራዊትና 300 ሰረገላ ነበር ይዞ የመጣ። ይሄ ግን 1,160,000 ሰራዊት፣ የታጠቀ ሰራዊት፣ የተደራጀ ሰራዊት አዘጋጀ። እግዚአብሔር አምላክ የተመሰገነ። ስለዚህ በእስራኤል ላይ በረታ። አሁን እስራኤል የማይደፍረው አይነት ሰው ሆኖ ነው የተነሳው። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይመስገን። ስሙ የተባረከ ይሁን። ስለዚህ በእስራኤል ላይ በረታ ይላል። በረታ፣ በጠላቱ ላይ ጉልበቱን ኃይሉን አጠናክሮ ተነሳ። እግዚአብሔር አምላክ የተመሰገነ። ወደ ሌላ ከመሄድ በፊት እዚህ ላይ የምንማረው ነገር አለ። አባቱ የወደቀበት ውድቀት አለ። እሱ ሲነሳ ደግሞ ኃይሉን መጀመሪያ በማጠናከር ነው የተነሳው። እግዚአብሔር ይመስገን። እግዚአብሔር ቃል ለእኛም ደግሞ ምን ይላል? ኤፌሶን 6 ቁጥር 10 ላይ እናንተ ደግሞ ይላል በኢየሱስ ክርስቶስና በኃይሉ ብርታት የበረታችሁ ሁኑ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። እግዚአብሔር አምላክ ይመስገን። እኛ ደግሞ በጸሎትና በቃሉ በመንፈስ ቅዱስ ኃይል ልንበረታ ያስፈልጋል። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ በዚህ ቦታ ስታዩ ኢዮሳፍጥ በዚህ ጉልበት ሲጀምር እንመለከታለን። እግዚአብሔር አምላክ ተመሰገነ። ምክንያቱም በአባቱ ላይ ውድቀት አይቷል። የአባቱን ሩጫ የተሰናከለበትን ምክንያት አይቷል። ስለዚህ በዚህ አይነት መንገድ እግዚአብሔር አምላክ ተመሰገነ። በአባቱ ሽንፈት እሱ ደግሞ እንደገና እንዳይሸነፍ እግዚአብሔር ይመስገን ኃይሉን አደራጅቶ ሲነሳ እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ለአባቱ ለአሳ ውድቀት የሆነበትን ምክንያት ለእሱ ደግሞ ውድቀት እንዳይሆንበት በኃይል ታጥቆ ሲነሳ እንመለከታለን። በዘሮቻችን ላይ ሲሰራ የነበረ ዛሬ በእኛ ላይ አይሰራም። ዘሮቻችን ያውክ የነበረ እኛን አያውክም። ዘሮቻችን ያስጨንቅ የነበረ፣ ለዘሮቻችን እንቅፋት የሆነ ወይም በዘር ውስጥ የሚሰራ መርገም በእኛ ላይ አይሰራም። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ጉልበቶቻችን አድሰን፣ ኃይላችን አድሰን እኛም ደግሞ እንነሳለን። እግዚአብሔር አምላክ ተመሰገን። ስለዚህ የመጀመሪያ ነጥብ ለመያዝ የምትፈልጉ ሰዎች የመጀመሪያው ነጥብ ኢዮሳፍጥ ንግስና ሲጀምር በእስራኤል ላይ በረታ ወይም በጠላቱ ላይ በረታ የሚል ነው። እግዚአብሔር አምላክ ተመሰገነ። ሃሌሉያ። እግዚአብሔር ይመስገን። በኃይል ነበር መጀመሪያ መጥቶ ይሁዳን የከበበው። አሁን ደግሞ የበላይ ሆኖ በኃይለኛ ጉልበት ነው የተነሳው። እግዚአብሔር አምላክ ተመስገን። ስለዚህ የእግዚአብሔር ቃል ሲናገር የበላይ እንጂ የበታች አትሆንም። ሃሌሉያ። ራስ እንጂ ጅራት አትሆንም። ፈጣኖች አይቀድሙንም። አሜን። እግዚአብሔር ይመስገን። ጥበበኞች አያሸንፉንም። ኃያላን አቅም ያላቸው አያሸንፉንም። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ቃል ሲናገር ሩጫ ለፈጣኖች አይደለም ይላል። ሩጫ ለፈጣኖች ወይም ደግሞ ድል ጉልበት ላላቸው ኃይል ላላቸው አይደለም ይላል። በጣም የሚገርም ነው። እግዚአብሔር አምላክ ይመስገን። እስቲ ይህንን ክፍል እናወጣውና እናነባዋለን። ሩጫ ለፈጣኖች አይደለም። መክብብ ምዕራፍ 9 ቁጥር 11። ድል ከእግዚአብሔር ነው። ሩጫ ለፈጣኖች ውጊያም ለኃያላን አይደለም። እንጀራ ለጥበበኞች ወይም ባለጠግነት ለብልሆች ወይም ሞገስ ለአዋቂዎች አይሆንም። ጊዜና ዕድል ግን ሁሉንም ያገናኛቸዋል፣ ይገናኛቸዋል ይላል። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር ይመስገን። ሃሌሉያ! ስለዚህ ሩጫ ለፈጣኖች ውጊያም ለኃያላን አይደለም። የበረቱም ቢኖሩ አያሸንፉም። አሜን። የበረታው ጌታ ከኛ ጋር አለ። ሃሌሉያ! እግዚአብሔር ይመስገን። በአእምሮ ጥበበኛ የሆኑ አይቀድሙንም።
ሩጫ ለፈጣኖች፣ ውጊያ ለኃያላን አይደለም፣ እንጀራ ለጥበበኞች ወይም ባለጠግነት ለብልሆች ወይም ሞገስ ለአዋቂዎች አይሆንም። ጊዜና እድል ግን ለሁሉንም ይገናኛቸዋል። ጊዜና እድሉ ምንድን ነው? ጊዜና እድሉ እግዚአብሔር ከሕዝቡ ጋር መሆኑ ነው። የጊዜ ባለቤት የሆነው፣ የእድል ባለቤት የሆነው፣ ሁሉንም በእጁ የያዘው ጌታ ከሕዝቡ ጋር ከሆነ ያን ጊዜ ነገር ሁሉ ይሆናል። አሜን። እግዚአብሔር አምላክ የተመሰገነ። ጊዜና እድል ግን ይገናኛቸዋል። እግዚአብሔር ይመስገን። ስለዚህ ጊዜና እድል ምንድን ነው? እግዚአብሔር ከሕዝቡ ጋር ሲሆን ነው። እግዚአብሔር ከሕዝቡ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ አሸናፊዎች ነን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ምክንያቱም ድሉ የኛ ነው ማለት ነው። እግዚአብሔር ይመስገን። ስለዚህ ጊዜና እድል ማለት እግዚአብሔር ከሕዝቡ ጋር ሲሆን፣ እግዚአብሔር ከኛ ጋር ሲሆን ማለት ነው። እግዚአብሔር አምላክ የተመሰገነ። ስለዚህ በመጀመሪያው ኢዮሳፍጥ ያደረገው ጥንካሬ ኃይሉን አደራጅቶ ተነሳ። በሁለተኛ ደረጃ ያደረገው ነገር ቢኖር ማንበብ ያስፈልገናል። ከቁጥር ልመልሳችሁ ነው ወደ ነበርንበት ክፍል። ሁለተኛ ዜና ምዕራፍ 17 ቁጥር 3 ጀምሮ ያለውን አነባለሁ። በለጋነት ዕድሜው አባቱ ዳዊት በሄደበት መንገድ ስለሄደ እግዚአብሔር ከኢዮሳፍጥ ጋር ነበረ። የበኣልንም አማልክት አልጠየቀም። ነገር ግን ከእስራኤል ድርጊት ይልቅ የአባቱን ፈለግ ትእዛዞቹንም ተከተለ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ አሁን በለጋነት ዕድሜው፣ በወጣትነት ዕድሜው በአባቱ መንገድ ሄደ ይላል። የሚገርም ነው ደግሞ ይሄ የዜና መዋዕል ጸሐፊ አባቱ እኮ አሳ ነው። ስለዚህ ከአሳ አወጣውና ወሰደና ከዳዊት ጋር አደረገው። የዳዊት ልጅ አደረገው። ዳዊት በሄደበት መንገድ ሄደ አለ። ወጣት ነው። አባቱ አሳ በሄደበት መንገድ አልሄደም። ነገር ግን በየት ሄደ? ዳዊት በሄደበት መንገድ ሄደ። ዳዊት የተከተለውን አምላክ ተከተለ። ዳዊት በሄደበት መንገድ ሄደ ይላል። እግዚአብሔር አምላክ የተመሰገነ። ምክንያቱም አባቱ በወደቀበት ውድቀት እሱ ሊወድቅ አልፈለገም። እግዚአብሔር አምላክ የተመሰገነ። ቅድም እንደነገርኳችሁ አባቱ በምን ምክንያት እንደወደቀ፣ በምን ምክንያት ደግሞ ስኬት አግኝቶ እንደነበረ ያውቃል። ስለዚህ ኢዮሳፍጥ ሁሉንም አይቷልና መልካሙን መምረጥ ግዴታው ነው። ድል ማድረግ ከፈለገ፣ ስኬት ማድረግ ከፈለገ፣ ንግስናው እንዲቀጥል ካስፈለገ፣ ሕይወት እንዲቀጥል ካስፈለገ መልካሙን መርጦ መሄድ ግዴታው ነው። ስለዚህ በአባቱ በዳዊት መንገድ ሄደ ይላል። በኣልንም አልተከተለም። የእስራኤልም ልማድ አልተከተለም። ስለዚህ የእስራኤል ልማድ ማለት ያው ጣዖት አምልኮ ነው። ስለዚህ ጣዖት አልተከተለም፣ በኣልንም አልጠየቀም። ነገር ግን በአባቱ በዳዊት መንገድ ሄደ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ይሄ የዳዊት መንገድ እንዴት በጣም ደስ ይላል። የእግዚአብሔር ቃል ሲናገር ኤርምያስ ምዕራፍ 6 ላይ፣ አሁን በዚህ ቦታ ልውሰዳችሁ። ኤርምያስ ምዕራፍ 6ን አውጡ። ምዕራፍ 6 ኤርምያስ ምን ይላል? ቁጥር 16 ላይ ደስ የሚል ቃል አለ ከዚህ ሀሳብ ጋር የሚስማማ። ምዕራፍ 6 ቁጥር 16 ላይ ምንድን ነው የሚለው? እግዚአብሔር እንዲህ ይላል፣ መንታ መንገድ ላይ ቁሙ፣ ተመልከቱ፣ መልካሟን የጥንቷን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ ይላል። አለች መልካም መንገድ። ስለዚህ የቀደመይቱን መንገድ ጠይቁ እና በእሷ ሂዱ። በእሷ ስትሄዱ ለነፍሳችሁ እረፍት ታገኛላችሁ። ሃሌሉያ። ኢዮሳፍጥ አውቋል። ስለዚህ አባቱን አሳን ተወና አልፎ በዳዊት መንገድ ሄደ። ሃሌሉያ። እግዚአብሔር አምላክ ተመሰገነ። ስለዚህ በመልካሚቱ መንገድ፣ ወደ እግዚአብሔር በሚያደርሰው መንገድ፣ በቀጥተኛው መንገድ፣ ጠመዝማዛ ባልሆነ መንገድ፣ ቀጥተኛ በሆነ መንገድ ሲሄድ እንመለከታለን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔርም ከእርሱ ጋር ነበረ ይላል። አያችሁ፣ ምክንያቱም በሁለተኛ ዜና ባለፈ በፊተኛው ስናይ አባቱን ራሱ አሳ መጀመሪያ ሲጀምር እግዚአብሔርን ፈልጎ ስለነበረ ነቢዩ መጥቶ የተናገረው ነገር አለ። እግዚአብሔርን ስትፈልጉት እናንተ ከእሱ ጋር ስትሆኑ እርሱ ደግሞ ከእናንተ ጋር ይሆናል ብሎ ነበር። የእግዚአብሔር ያ ነው፣ የእግዚአብሔር ሀሳብ ያ ነው። እግዚአብሔር ሲፈልጉት ይገኛል። ስለዚህ አሁን በዚህ ቦታ ላይ ኢዮሳፍጥ እግዚአብሔርን ፈልጓልና እግዚአብሔር ደግሞ ከኢዮሳፍጥ ጋር ሆነ ይላል። እግዚአብሔር አምላክ የተመሰገነ። ስለዚህ በእግዚአብሔር ሰው ማለት እሱ የእሱ ፈቃድ በሆነው መንገድ ላይ ወደ እርሱ በሚያደርሰው መንገድ ላይ እንዲሄዱ ይፈልጋልና ኢዮሳፍጥ በዚያ መንገድ ሲሄድ እንመለከታለን። እግዚአብሔር አምላክ የተመሰገነ። እግዚአብሔር የወደደው፣ እግዚአብሔር የፈቀደው ትክክለኛ መንገድ ይሄ ነው። በአዲስ ኪዳንም ደግሞ ሁላችን የምናውቀው በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ይመስለኛል። ሁሉ ብዙ ጊዜ ለምስክርነት የምንጠቀምበት ቃል ነው። ጌታ ኢየሱስ ክርስቶስ ምን አለ? እኔ ሕይወት፣ እውነት፣ መንገድ ነኝ አለ። እኔ ሕይወት፣ እውነት፣ መንገድ ነኝ። ከኔ በቀር ወደ አብ የሚሄድ የሚደርስ የለም። ስለዚህ እውነተኛ መንገድ ደግሞ በአዲስ ኪዳን ኢየሱስ ክርስቶስ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ኢዮሳፍጥ በትክክለኛው መንገድ ሂዷል፣ በብሉይ ኪዳንም ቢሆን። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ቀጥተኛውን መንገድ፣ እውነተኛውን መንገድ ምርጫው አድርጓል። እግዚአብሔርን ምርጫው ስላደረገ እግዚአብሔር ደግሞ ከእርሱ ጋር ሆነ። እግዚአብሔር ይመስገን። ለእኛም ምርጫችን እሱ ነው። ሌላ ምርጫ የለንም። ኢየሱስ ክርስቶስ ያድናል። ምርጫችን እሱ እስከሆነ ድረስ ነገራችን ሁሉ የቀና ይሆናል። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ሶስተኛ ስትመለከቱ እስቲ እናንብበው። ሶስተኛ ምንድን ነው? ቀጠል አድርገን እናነባለን። ቁጥር 5 ላይ እግዚአብሔርም መንግስቱን በእጁ አጸናለት ይላል። እግዚአብሔርም መንግስቱን በእጁ አጸናለት። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርም መንግስቱን በእጁ አጸናለት። መንግስቱ የጸናው እርሱ ከእግዚአብሔር ጋር ስለሆነ ነው። እግዚአብሔር አስቀድሞ መጀመሪያ እግዚአብሔርን ስላስቀደመ፣ መጀመሪያ እሱን ስለፈለገ፣ እሱ የበላይ ሲሆን መንግስት መጽናት የግድ ነው። እግዚአብሔርን የበላይ ካደረግነው ሌሎች ነገሮች መከተላቸው የግድ ነው። ኢየሱስ ክርስቶስ ምን አለ? በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ፣ 6:33 ላይ በመጀመሪያ ጽድቁንና መንግስቱን ፈልጉ፣ ከዚያ ሁሉ ነገር ምን ይሆናል? ይጨመርላችኋል። እግዚአብሔር አምላክ የተመሰገነ። ስለዚህ መጽናት የግድ ነው። እግዚአብሔር ይመስገን። ህይወታችን የጸና፣ ምርጫችን እሱ እስከሆነ ድረስ ህይወታችን የጸና፣ ትዳራችን የጸና፣ እግዚአብሔር ይመስገን፣ አገልግሎታችን የጸና፣ ሁሉ ነገራችን የጸና ይሆናል። እግዚአብሔር ይመስገን። ለምን? እሱ ነውና የነገራችን ራስ፣ እሱም ነውና ያስቀደምነው። ስለዚህ አገልግሎታችን የጸና ይሆናል፣ አንነቃነቅም። አሜን። እግዚአብሔር ይመስገን። መሰረታችን የጸና ይሆናል። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይባረክ። የእኛ ነገር የጸና ይሆናል። ስለዚህ እግዚአብሔር አምላክን እጅግ እናመሰግናለን። እሱ እስከቀደመ ድረስ። እሱ የማይናወጥ ሆኖ እስከ ጸና ድረስ መንግስቱ መጽናቱ የግድ ነው። አባቱ ወለል ወለል አለ። በመጀመሪያው ጊዜ ከእግዚአብሔር ጋር ተጣበቀ። በኋላ ደግሞ ዘንበል አለ ወደ ስጋ ለባሽ። አያችሁ፣ በአቋም አለመጽናትን ነው የሚያሳየው። እግዚአብሔር ከእሱ ጋር የቆሙትን እሱ ደግሞ አብሮ ከነሱ ጋር ይቆማል። በተለይ በመሪነት ደረጃ እግዚአብሔር ከእርሱ ጋር የሚቆሙትን እግዚአብሔር አብሮ ከነሱ ጋር ይቆማል። ስለዚህ አይቷልና እሱ ደግሞ ጸና ይላል። ኢዮሳፍጥ እርሱም ጸና፣ እግዚአብሔር መንግስቱን አጸናለት።
እግዚአብሔር መንግስቱን በእጁ አጸናለት፣ መላው ይሁዳም ስጦታ አመጣለት ይላል። እግዚአብሔር አምላክ የተመሰገነ። መላው ይሁዳ ስጦታ አመጣለት። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እስካስቀደመ ድረስ፣ እግዚአብሔር ከኢዮሳፍጥ ጋር እስከሆነ ድረስ ሌላው ነገር መምጣቱ የግድ ነው። መላው ይሁዳ ስጦታ አመጣለት። ቁጥር 5 እንደዛ ነው የሚለው። አብሮ አያይዞ ከመንግስቱ ጽናት ጋር እግዚአብሔርም መንግስቱን አጸናለት፣ መላውም ይሁዳም ስጦታ አመጣለት። ከዚህም የተነሳም ታላቅ ብልጽግናና ክብር አገኘ። ልቡም በእግዚአብሔር መንገድ የጸና ነበረ። እንደዚሁም የማምለኪያ ዐፀዶችን፣ ኮረብቶችን፣ የአሸራ አምዶችንም ከይሁዳ አስወገደ ይላል። ስለዚህ እግዚአብሔር መንግስቱን አጸናለት፣ የእሱም ልብ ደግሞ በእግዚአብሔር ላይ የጸና ነበር። አሜን። እግዚአብሔር አምላክ የተመሰገነ ይሁን። እኛ ልባችን የጸና ሲሆን ልባችን ደግሞ ማነው? እግዚአብሔር ደግሞ የእኛን ነገር ያጸናልናል። በቃ የእኛ የሆነ ነገር በሙሉ አይናወጥም። አሜን። አይናወጥም። የማይናወጥ የጸና ልብ እግዚአብሔር ይፈልጋል። በዚህ ምድር እስካለን ድረስ ነገሮች ሁሉ ይናወጣሉ። የእኛን ጽናት ግን ይፈልገዋል ጌታ። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እናንተ አታውጡት። ዘፍጥረት 49 ቁጥር 22 እስከ 23 የእግዚአብሔር ቃል ሲናገር ምን ይላል? ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ ይልና ሐረጎቹ በቅጥር ላይ ያድጋሉ ይልና ቀስተኞች ግን አስቸገሩት። የእሱ ቀስት ግን እንደ ጸናች ቀረች ይላል። ፈላጻ የሚልኩበት ነበሩ፣ ግን የእሱ ቀስት እንደ ጸናች ቀረች። ቢወረውሩበትም፣ ቢያስቸግሩትም፣ ቢወጉትም፣ ረፍት ቢነሱትም የእሱ ቀስት ግን አልወደቀችም፣ እንደ ጸናች ቀረች። ስለዚህ ጠላት ፈላጻ በእኛ ላይ ቢወረውሩ፣ ክፉ ሰዎችን ቢወረውሩ እኛ እንቆማለን። የእኛ ነገር አይናወጥም። አሜን። እግዚአብሔር ይመስገን። የእኛ ነገር አይናወጥም። የእኛ ነገር አይናወጥም። የነዳፊዎች ቀስት አልጎዳውም። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ መንግስቱ ጸናለት፣ መንግስቱ ጸናለት። እግዚአብሔር ይመስገን። ስለዚህ የእናንተ ነገር በጌታ በኢየሱስ ክርስቶስ ስም የእኛ ነገር ይጸናል። እስኪ የኔ ነገር ይጸናል በሉ። የእኛ ነገር ይጸናል። የእናንተ ነገር በኢየሱስ ስም የጸና ይሁን። የእናንተ ነገር የጸና ይሁን። ነገራችሁ የማይናወጥ ይሁን። እግዚአብሔር አምላክ የተመሰገነ። የማይናወጥ ይሁን። ነገራችን የጸና ይሆናል። እግዚአብሔር ይመስገን። በአራተኛው ደረጃ አሁን ያልኳችሁ ነው። መላው የይሁዳ ሰዎች ስጦታ አመጡለት። ከዚህም የተነሳ ታላቅ ብልጽግናና ክብር አገኘ። ሰጪውን ከፈለግን ስጦታ መምጣቱ የማይቀር ነው። ሰጪውን ካስቀደምነው ስጦታ መምጣቱ የማይቀር ነው። ቅድም የነገርኳችሁ ቃል ማቴዎስ ምዕራፍ 6 ቁጥር 33፣ በመጀመሪያ ጽድቁንና መንግስቱን ፈልጉ፣ ከዛ ሁሉም ነገር ምን ይሆናል? ይጨመራል፣ ይጨመርላችኋል። ስጦታውን አንፈልግም እንጂ ሰጪውን ስንፈልግ ስጦታ መምጣቱ የግድ ነው። ሁላችንም Maple Leaf የምንሰራ ስለሆነ እናውቃለን። እንደ ምሳሌ እንጠቀምበት። Maple Leaf ከወር እስከ ወር ያልተሸራረፈ ሰዓት ለሚሰራ ሰው የሚሰጥ ቦነስ አለ። ሰዓቱን አክብሮ፣ ስራውን አክብሮ፣ ሳይሸራረፍ ከወር እስከ ወር ለሚሰራ ሰው የሚሰጥ ቦነስ አለ። ነገር ግን ወለም ዘለም የሚል፣ አርፍዶ የሚመጣ ወይ ቀድሞ የሚሄድ ካለ አይደለም ቦነሱ ከዋናውም ይቆረስበታል፣ ከዋናውም ይቀነስበታል።
በዚያውም ከቀጠለ ደግሞ warning ይሰጠውና አሁንም ከደገመ fire ሊባል ይችላል፣ ሊባረር ይችላል፣ ሊባረር ይችላል። ስለዚህ ቦነሱ ዋናውን ተከትሎ የሚመጣ ነው። ስራችሁን ስታከብሩ፣ ስራችሁን አክብራችሁ ስትሰሩ፣ ከስራው አክባሪነት፣ ከሰዓት አክባሪነት ታይቶ የሚሰጥ ቦነስ አለ። ለቦነሱ ተብሎ አይደለም የሚሰራው፣ ዋና ስራን አክብሮ ነው የሚሰራው። ዋና ስራ አክብሮ ሲሰራ ቦነሱ ይመጣል። ሌላ ምሳሌ ልጨምርላችሁ። ለምሳሌ ሬስቶራንት ስትገቡ አንድ ምግብ ታዛላችሁ። ምግብ ስታዙ፣ order ስታደርጉ side የሚባል አለ አይደል? አብሮ ከምግቡ side የሚመጣ አለ። የእናንተ እንትናችሁ ምንድን ነው? ዋናው ምግቡ ነው። ነገር ግን side ደግሞ አለና side ይመጣላችኋል። እና ምን እንደው ምርጫ ይሰጣችሁ፣ ምን ላድርግለት? Side አለ። ይሄን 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 የትኛው የመረጣችሁትን መርጣችሁ ይመጣላችኋል። Side ኡ ማለት ነው። እና እናንተ ያዘዛችሁት ግን ዋናውን። ስለዚህ ዋናውን እኛ ወደዚህ ልመልሳችሁና ጌታ የበላይ ሲሆን፣ እግዚአብሔር ምርጫችን ሲሆን፣ እሱ የበላይ ሲሆን side ኡ ይመጣል፣ ተከታዩ ይመጣል፣ ሁሉ ነገር ይመጣል። እግዚአብሔር አምላክ የተመሰገነ። የሚከተለውን ግን አንፈልግም። ስጦታ አመጡለት። ከዚያ የተነሳ በለጸገ፣ ከበረ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ያከበሩትን ጌታ ያከብራል። አሜን። ይባርካል፣ በስጦታም ይባርካል፣ በብልጽግና የምድር በረከት የኛ ነው። አሜን። ይባርካል፣ ይባርካል። ስለዚህ ስጦታ አመጡለት። በዚያም ደግሞ ምን ሆነ? ተባረከ። እግዚአብሔር አምላክ የተመሰገነ። ዋናው ግን እሱ በእግዚአብሔር ላይ ስለታመነ፣ እግዚአብሔርን ስላስቀደመ፣ እግዚአብሔር አምላክ የተመሰገነ። ሃሌሉያ። ስለዚህ እግዚአብሔር ደግሞ ሲባርከው እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ሌላው የሕጉን መጽሐፍ በመላው ይሁዳ እየተዘዋወሩ እንዲያስተምሩ የሚመለከታቸውን ሰዎች አገልጋዮች አሰማርቶ የእግዚአብሔር ቃል እንዲሰበክ፣ የሕጉ ቃል እንዲሰበክ አደረገ። ይህንን በቀጣዮቹ ቁጥር እናገኛለን። በነገሰ 7 ላይ ነው። በነገሰ በሦስተኛው ዓመት በይሁዳ ከተሞች ያስተምሩ ዘንድ ሹማምንቱን ማለትም ቤን ኃይልን፣ አምድያስን፣ ዘካርያስን፣ ናትናኤልና ሚካያን ላካቸው። ከእነዚህም ጋር ጥቂት ሌዋውያን ነበሩ። ስማቸውም ሻማያ፣ ናታንያ፣ ዘባድያ፣ አዛሄል፣ ሰሚራሞት፣ ዮናታን፣ አዶንያስ፣ ጦቢያና ጦባዶንያ ነበር። የዕብራዊ ስም ስለሆነ ትንሽ ያስቸግራል። ካህናቱም ደግሞ ኤሊሳማና ኢዮራም ነበሩ። እነርሱም የእግዚአብሔርን የሕጉን መጽሐፍ ይዘው በመሄድ በይሁዳ ሁሉ ላለው ሕዝብ አስተማሩ። በይሁዳም ከተሞች ሁሉ በመዘዋወር ሕዝቡን አስተማሩ። ከዛ በፊት እንደዚህ አልተለመደም። ኢዮሳፍጥ ያደረገው ነገር ተደርጎ የማይታወቅ ነገር ነው። አያችሁ፣ አሁን I think አንድ የገባው ነገር አለ። ህዝቡ በቃ ጣዖት አምልኮ ለምዷል። ኢዮሳፍጥ አባቱም ጣዖቱን ይጠርግ ነበር፣ ታግሏል። ብዙ ጊዜ ከይሁዳ ምድር ላይ ብዙ ጊዜ ጣዖታትን ሁሉ፣ እንዲያውም ሲያመልክ የሚገኝ እኮ እግዚአብሔርን የማያመልክ ትንሽም ሆነ ትልቅ፣ ወንድም ሆነ ሴት እንዲገደል ሁሉ ትእዛዝ አውጥቷል። ነገር ግን still ጣዖት አለ። አያችሁ። ስለዚህ አሁን ገላጋዩ ነገር ምንድን ነው? ሰው እውቀት ሊኖር ያስፈልጋል፣ ሊማር ያስፈልጋል። በቃ ስለዚህ መማር አለበት። አሁን አስተማሪዎቹ በይሁዳ ምድር ሁሉ በተነ። ሃሌሉያ። ስለዚህ ሕጉን አምልኮ ቆመ። እግዚአብሔር በይሁዳ ምድር ላይ ከበረ። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር በምድሪቷ ላይ ሲከብር ቀጥሎ የምታዩት ነገር ምንድን ነው? ቁጥር 10 ላይ በይሁዳ ዙሪያ ባሉ ነገስታት ሁሉ ላይ ከእግዚአብሔር ዘንድ ፍርሃት ስለወደቀባቸው ኢዮሳፍጥን አልተዋጉትም ይላል። ሃሌሉያ! እግዚአብሔር ይመስገን። በምድሪቱ ላይ እግዚአብሔር የበላይ ሆነ። አሁን እግዚአብሔር እየተሰበከ ነው። በምስራቁ እየተሰበከ ነው። በምዕራቡ እየተሰበከ ነው። በባህሩ እየተሰበከ ነው። እግዚአብሔር የበላይ ሆኗል። አሁን በምድሪቱ ላይ እግዚአብሔር ስለነገሰ፣ እግዚአብሔር ስለከበረ ምድሪቷ ላይ ታላቅ እግዚአብሔር ክብር አለና በአጎራባች ሀገሮች ነገስታቶች ፍርሃት ስለወደቀባቸው ኢዮሳፍጥን ሊወጋ የወጣ ማንም አልነበረም ይላል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ኢዮሳፍጥ አሁን ምን ሆነ? ጸጥ ያለ ጊዜ ሆነለት። እግዚአብሔር ይመስገን። የጸጥታ ጊዜ ሆነለት። የሰላም ጊዜ ሆነለት። እግዚአብሔር አምላክ የተመሰገነ። ዘመናችሁ በረፍት ይባረክ። እግዚአብሔርን እናስቀድማለን። ዘመናችን የረፍት ይሆናል። አሜን። እግዚአብሔር ይመስገን። ጸጥ ብሎ በመኖር በረፍት እግዚአብሔር ሕዝቡን ይባርካል። እግዚአብሔር ይመስገን። ስለዚህ አካባቢው ሁሉ በጸጥታ ተሞላ። ዘመናችሁን በጸጥታና በረፍት ይባርክ ብያለሁ። ተዘልሎ በመቀመጥ እግዚአብሔር ይባርካችሁ። እግዚአብሔር አምላክ የተመሰገነ። ይሄ ትልቅ ነገር ነው። ስለዚህ ኢዮሳፍጥ ሕዝቡ ተዘልሎ መቀመጥ ጀመረ። ለምን? እግዚአብሔር በላያቸው ላይ ንጉሥ ሆኗል። እግዚአብሔርን አንግሰውታል። እግዚአብሔር አምላክ የተመሰገነ። ሃሌሉያ። ኢየሱስ ክርስቶስ ጌታ። ኦ እግዚአብሔር እናመሰግናለን። ስሙ የተባረከ። ስለዚህ አሁንም ቀጥሎ ያለ ነገር አለ። ቀጥሎ ያለ ነገር ምንድን ነው? አልተዋጉትም ካለ በኋላ ቁጥር 11 ከፍልስጤማውያንም አንዳንዶቹ እጅ መንሻ አመጡለት፣ ጥሬ ብርም ገበሩለት። አረቦችም 7700 አውራ በግና 7700 የአውራ ፍየል መንጋ አመጡለት ይላል። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔርን ስታስቀድሙ አውራ አብሮ ይመጣል። ሃሌሉያ! እግዚአብሔር ይመስገን። ፍልስጤማውያን ሳይቀሩ አመጡለት፣ ገበሩለት ይላል። አይ ካባሺ አባካቡ እግዚአብሔር ይመስገን። እግዚአብሔር የበላይ ሲሆን እግዚአብሔርን ስታስቀድሙ እግዚአብሔር ይባርክ። ጠላቶቻችሁ እንዲገዙላችሁ ያደርጋል። ያ ብቻ አይደለም፣ ከጠላቶቻችሁ ስጦታ ወደ እናንተ ይመጣል ይመጣል። የእግዚአብሔር ቃል እንደዛ ይላል። እግዚአብሔር ይመስገን። ስጦታ ይመጣል፣ በረከት ይመጣል። የእግዚአብሔር ቃል ሲናገር ሁለት ቦታዎች ላይ ጥቅስ ልሰጣችሁ እፈልጋለሁ። መዝሙር 72 ቁጥር 10 እናነባለን። እግዚአብሔር ሲቀድም በረከት ይመጣል። አሜን። መዝሙር 72 ይናገራል። ኢሳይያስ ላይም ይናገራል። በኋላ እናነበዋለን። መዝሙር 72 ቁጥር 10። የተርሴስና የደሴቶች ነገስታት ግብር ያመጡለታል። የአረብና የሳባ ነገስታት እጅ መንሻ ያቀርባሉ። ሃሌሉያ። የተርሴስና የደሴቶች ነገስታት ግብር ያመጡለታል። የአረብና የሳባ ነገስታት እጅ መንሻ ያቀርባሉ። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። ኢሳይያስ ምዕራፍ 60 ቁጥር 6። ኢሳይያስ ምዕራፍ 60 ቁጥር 6። የግመል መንጋ፣ የምድያምና የጌፌር ግልገል ግመሎች ምድርሽን ይሞላሉ። ወርቅና ዕጣን ይዘው የእግዚአብሔርን ምስጋና እያወጁ ሁሉም ከሳባ ይመጣሉ። ሃሌሉያ! በረከት ይዘው ከሳባ ይመጣሉ። እግዚአብሔር በበረከት ይባርካል። እግዚአብሔር ሲቀድም፣ እግዚአብሔር ሲከብር፣ እግዚአብሔርን ስናስቀድም በረከት መምጣቱ የማይቀር።
እግዚአብሔር አምላክ የተመሰገነ። ኢዮሳፍጥ ያደረገው ነገር ቢኖር እግዚአብሔርን አስቀደመ። አሜን። እግዚአብሔር አምላክ የተመሰገነ። የእሱን ድርሻ አደረገ። በጠላቶቹ ላይ በረታ። እግዚአብሔርም ከእሱ ጋር ሆነ። ድርሻውን አደረገ። ነገር ግን ጠላቶቹ አልተነሱበትም። እግዚአብሔርን ስላስቀደመ፣ እግዚአብሔር በይሁዳ ላይ ስለከበረ፣ እሱም ሕዝቡን ስላስተማረ እግዚአብሔር ክብር በይሁዳ ላይ ሆነ። በጎረቤት ሀገሮች ፍርሃት ወደቀ። ስለዚህ ማንም ለጦርነት አልተነሳባቸውም። እግዚአብሔር አምላክ የተመሰገነ። ስለዚህ ጸጥታና ሰላም ሆነ። ወደ እሱ ስጦታ ብቻ፣ በረከት ብቻ፣ ጠላት ሳይሆን የሚመጣው በረከት። የእግዚአብሔር ቃል ዘዳግም 28 ላይ እንደ ጠላት በረከት ያገኛል ይላል። እግዚአብሔር ይመስገን። ስለዚህ ለኢዮሳፍጥ የመጣው በረከት ነው። ጠላት አልመጣበትም። በረከት ግን በቃ ከፍልስጤም ሁሉ፣ ከፍልስጤም ስጦታ መምጣት በጣም የሚገርም ነው። ስጦታ ያመጡለት ነበር፣ ገበሩለት ይላል። እግዚአብሔር ይመስገን። እጅ መንሻ ያመጡለት። አረቦች ደግሞ አውራ አውራውን ያመጡለት ነበር። እግዚአብሔር ይመስገን። እግዚአብሔርን እናስቀድማለን። እግዚአብሔር በዘመናችን ላይ እረፍት ያደርጋል። ለእኛ በምንፈልገው አቅጣጫ ጽናትን ይሰጠናል፣ ረፍትን ይሰጠናል። እግዚአብሔር አምላክ የተመሰገነ። በረከት ደግሞ የእኛ ይሆናል። ኢዮሳፍጥ በረታ። እኛም ዛሬ ልንበረታ፣ በቃሉ ልንበረታ፣ በጸሎት ልንበረታ፣ በጌታና በኃይሉ ችሎት ልንበረታ ያስፈልጋል። እግዚአብሔር አምላክ የተመሰገነ። በአባቱ በዳዊት መንገድ ሄደ ይላል። ስለዚህ እኛ already መልካሙን መንገድ መርጠናል። በዚሁ መንገድ ላይ ግን መንገዳችንን እንጠበጥባለን። እግዚአብሔር አምላክ የተመሰገነ። እግዚአብሔር መንግስቱን አጸናለት ይላል። ምርጫው እግዚአብሔር እስከሆነ ድረስ የእኛም ነገር የጸና ይሆናል። የምንሰራው ስራ ይጸናልናል። ጤንነታችን ይጸናልናል። እግዚአብሔር ይመስገን። የእኛ ነገር የጨበጥነው ነገር በሙሉ እግዚአብሔር ይመስገን ከእኛ ጋር ይኖራል። አሜን። የሚበተን ነገር፣ የሚናወጥ ነገር አይኖረንም። መላው ይሁዳ ስጦታ አመጡለት። እግዚአብሔር ደግሞ በበረከት ደግሞ ይባርከናል። ልቡም በአምላኩ ጸና ይላል። ስለዚህ እኛ ጉልበታችን እግዚአብሔር ነው። የቆምነው በዓለቱ ላይ ነው። አንናወጥም። ሁኔታ እያየን አንናወጥም። የሚናወጠው ይናወጣል እንጂ እኛ ግን አቅማችን ክርስቶስ ነው። እንጸናለን። አሜን። ሕጉን በመላው ይሁዳ ሰበከ ይላል። ሕጉ በይሁዳ በምድር ሁሉ እንዲነገር አደረገ። ይህ ኃላፊነት ለእኛም ደግሞ አለ። እግዚአብሔር ቃል ሲናገር በአዲስ ኪዳን ለሐዋርያው ጳውሎስ ዝም አትበል፣ ሰዎች አሉ፣ ይህንን የሕይወት ቃል ተናገር አለው። እንደዚሁም ደግሞ ሐዋርያትንም ከእስር ቤት እያወጡ መላእክት ይናገሩ ነበር። ዝም አትበሉ ተናገሩ ይላል። ዛሬም እኛ ቃሉን እንናገራለን። ለኤርምያስም ብሏል፣ ዝም አትበል፣ ቢሰሙም ባይሰሙም የሕይወትን ቃል ተናገር፣ ይህን ቃል ተናገር። ስለዚህ እኛም ደግሞ ለሚሰማ እንናገራለን፣ ለማይሰማም እንናገራለን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ይህንን ቃል በልባችን ያሳድርልን። እንጸልያለን። እግዚአብሔር አባት፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለመጣው ቃል እጅግ አድርገን እናከብርሃለን። እግዚአብሔር ሆይ ክብር ይገባሃል። እናመሰግንሃለን። አንተ ሲፈልጉ ትገኛለህ። መፈለጋችንን እንቀጥላለን። ማንኳኳታችንን እንቀጥላለን። አንተ ትመጣለህ። ጉብኝት ይሆንልናል። እግዚአብሔር አባት ሆይ ዘመናችን የፍሬ፣ ዘመናችን የበረከት፣ ዘመናችን የረፍት፣ የጸጥታና የክብር ይሆንልናል። እግዚአብሔር ሆይ ኢዮሳፍጥ አንተን በፈለገ ጊዜ አንተ ተገኝተህ እግዚአብሔር ሆይ እንደባረካቸው፣ በሁሉ ነገር እንደባረካቸው፣ በአካባቢው ሁሉ እረፍትና ሰላም እንደሰጠሃቸው፣ ማንም እንዳልተነሳባቸው ዘመናችን የረፍት ታደርጋለህ። ለሚሰሙንም ሁሉ የረፍት ዘመን ታመጣለህ። እግዚአብሔር ሆይ እናመሰግንሃለን። ይሄ ቃል 100 ፍሬ ያፍራ። ስለ ሁሉ እናከብርሃለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።